ዳናይት መክብብ ሪከርዱን ሰበረች።
እኔም ደግሞ የአቅሜን የበኩሌን አስተዋጽኦ ለማድረግ ያክል 700,000 ብር ቃል እገባለሁ።
ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ በዳኑ ሚዲያ ይዘንላችሁ የቀረብነው ተወዳጇን የቴሌቪዥን ፕሮግራም አቅራቢ ዳናይት መክብብን ነው። ዳናይት መክብብ እንግዲህ ከሰሞኑ አንድ ሪከርድ ሰብራለች። ሪከርዱ ምንድን ነው? እንዲሁም ስለ ዳናይት መክብብ እምብዛም ያልተሰሙ ሚስጥር ነገሮችን መስማት ከፈለጉ ይህንን ቪዲዮ እስከ መጨረሻው እንዲከታተሉት እንጋብዛለን። በቅድሚያ ግን ቪዲዮውን like፣ ቻናሉን subscribe በማድረግ ይጀምሩ። በቀጥታ ወደ ዳናይት። የሚዲያው ዓለም ብዙ አይነት ሰዎችን በውስጡ አቅፎ የያዘ ነው። ረጅም ጊዜያትን ሰርተው እምብዛም ሳይታወቁ የኖሩ እንዳሉ ሁሉ በጥቂት ጊዜያት ውስጥም ለስኬት የበቁና ለሌላኛው የህይወት መንገዳቸው በር የከፈተላቸው ሰዎች ይገኙበታል። እንግዲህ የሚዲያውን ዓለም በድንገትና ባላሰበችው አጋጣሚ እንደተቀላቀለች የምትገልጸው የቴሌቪዥን ፕሮግራም አቅራቢዋ ዳናይት መክብብም በቃና የቴሌቪዥን መስኮት መታየት በጀመረች በጥቂት ጊዜያት ውስጥ ከፍተኛ ተወዳጅነትን ማትረፍ የቻለች ሲሆን ከዛ ጊዜ ጀምሮ የሚታየው ህይወቷም ስኬትን የተመላ ሆኗል። ዳናይት መክብብ ወንድሟ ነው ተብሎ ለብዙ ጊዜያት ሲወራ ለቆየው ለአቤል መክብብ የመዝሙር አልበም 200 ሺህ ብር በስጦታ መስጠቷ አነጋጋሪ አድርጓት መቆየቱ ሳይበቃ ከየካቲት 1 2017 ዓ.ም ጀምሮ ለመቄዶንያ የአረጋውያንና የህሙማን መርጃ ማዕከል ህንፃ ማጠናቀቂያ እየተደረገ ባለው የገቢ ማሰባሰቢያ ዝግጅት ላይ 700 ሺህ ብር በመለገስ ሪከርዱን ሰብራለች።
700,000 ብር ቃል እገባለሁ።
እስቲ ስለ ዳናይት መክብብ የልጅነት ጊዜና ወደ ሚዲያው ስለመጣችበት አጋጣሚ ትንሽ እንበላችሁ። ዳናይት መክብብ ተወልዳ ያደገችው ሳሪስ ብሔረ ጽጌ ሰፈር እንደሆነ ትገልጻለች። የልጅነት ጊዜዋን በነጻነትና ከሰፈር እኩዮቿ ጋር ተጫውታ ማደጓን እርሷ ከምትገልጸው በተጨማሪ በየአጋጣሚዎቹ ላይ የምትጠራቸው የልጅነት ጊዜ ጨዋታ ስያሜዎች ልጅነቷን በምን መልኩ እንዳሳለፈች ይመሰክሩላታል። እድሜዋ ከፍ ካለም በኋላ በ high school ጊዜያት ላይ አስቸጋሪ ተማሪ እንደነበረች የምትገልጽ ሲሆን አስተማሪዎቼ አሁን ላይ ቢያዩኝ የሚመሰክሩት ነገር ነው ትላለች። ብዙ ጊዜ ስትገልጽ እንደነበረው ወደ ሚዲያው አመጣጧና የቃና ቴሌቪዥን ስራ አጀማመሯ አልማው ያልነበረና ራሷን በዚህ ደረጃ እንድታስብ ያደረጋት አልነበረም። ይሁንና ፈገግታዋ የብዙዎችን ቀልብ የመሳብ ኃይል እንዳለው የሚመሰከርላት ዳናይት ከ8 ዓመት በፊት በቃና ቴሌቪዥን Hashtag Time ላይ በፕሮግራም አቅራቢነት መታየት ከጀመረች በኋላ በተለያዩ ማስታወቂያዎች እንዲሁም ለሀገር ውስጥና ለዓለም አቀፍ ድርጅቶች brand ambassador በመሆን እየሰራች ትገኛለች። ከእነርሱም መካከል ዓለም አቀፉ የቴክኖ ኩባንያ በቅርቡ ያስተዋወቀውን አዲሱን የቴክኖ ሞባይል በኢትዮጵያ ሲያስተዋውቅ ዳናይት በመድረኩ ላይ ስልኩን ይዛ በማሳየት ስታስተዋውቅ ተስተውላለች። ከፈገግታዋ ባለፈ ነፃነቷና በ Hashtag Time ም ሆነ በሌሎች ስራዎች ላይ የምትሆንባቸውን ቦታዎች መስላ ለመገኘት የምታደርገው ጥረት መወደድን ፈጥሮላታል። ለአብነትም በ Hashtag Time ዝግጅት የኢትዮጵያን አስደናቂ ክፍሎች ስታስጎበኘን እንዲሁም በተለያዩ ስፍራዎች ላይ የምትገኘው ዳናይት በሄደችባቸው ቦታዎች ላይ ሁሉ ነዋሪውንና ዋዩን ተዋህዳ ነበር የምትቀርበው። ጭንቀት የሚባል ነገር በህይወቴ ውስጥ አልወድም የምትለው ዳናይት በቻልኩት አቅም ህይወቴን ደስተኛ ሆኜ ለመኖር ነው የምሞክረውም ትላለች። በዝነጣ የሚተካከላት አልነበረም። በተለይም ከቅርብ ጊዜያት ወዲህ የምትለብሳቸው ልብሶችና ለመዋቢያ የምትጠቀማቸው ነገሮች ብቻቸውን ትርጉም የሚሰጡ መሆናቸው ከመነገሩም በተጨማሪ የሀገራችን የ luxury fashion ንግስት እያስባላትም ይገኛል። የምትለብሳቸውና የምታጌጥባቸው ነገሮች ትልቅ ገንዘብ ፈሰስ የሚደረግባቸው እንደሆነ ሲነገር ዳናይትን የፋሽን ኢንዱስትሪውም ከተዋወቃት ሰነባብቷል። ከዚሁ የዳናይት የአኗኗር style ጋር በተገናኘ የሀብት መጠኗ አጠያያቂ እየሆነ የመጣ ቢሆንም ዳናይት በአሁኑ ወቅት ስላላት የሀብት መጠን ሙሉ መረጃዎች አልተገኙም። በተለይም ከቅርብ ጊዜያት በፊት የሚዲያውን ዓለም ያስተዋወቃትን ቃና ቴሌቪዥን መሰናበቷና በቀጣይ ዳናይት በምን መልኩ ወደ ህዝብ እንደምትመጣ አለማሳወቋ የተወዳጇን ወጣት ቀጣይ ጉዞ አጓጊ አድርጎታል። ዳናይትና እጮኛዋ። ከሰሞኑ እንግዲህ የዳናይት የፍቅር ህይወት ጉዳይ ለማህበራዊ ሚዲያው እንደ አዲስ ርዕስ ሆኖ እየተነሳ ያለ ሆኗል። የአቤል መክብብና የዳናይት መክብብ የወንድምና የእህትነት ጉዳይ አነጋግሮ ሳይጨርስ ዳናይት ትንሽ ተወት ተደርጋበት የነበረው የፍቅር ህይወቷ ደግሞ ከፌስቡክ አንስቶ እስከ ዩቲዩብ፣ ቲክቶክንም ጨምሮ እንደ አዲስ የመነጋገሪያ ርዕስ አድርጓታል። ያሳለፍነው ጥር ወር ብዙዎች የሚሞሸሩበት ወር ከመሆኑ ጋር ተያይዞ ዳናይት በሚዜነት የተገኘችበት ሰርግ የራሷን የፍቅር ህይወት እንደ አዲስ መነጋገሪያ አድርጎታል።
በሰርጉ ላይ አብሯት ሲጨፍር የታየው ወጣት የዳናይት የቀድሞ ፍቅረኛ እንደነበር ከዓመታት በፊት የተነሷቸው ፎቶዎች ማሳያ ተደርገዋል። ፍቅረኛዋ ጋር እንደተጣላች ከጊዜያት በፊት ተደጋግሞ ሲወራባት የቆየ ሲሆን፣ ካለማግባቷም ጋር ተያይዞ ለተነሱባት ጥያቄዎች የዳናይት ምላሽ ነፃነቴን እወደዋለሁና አላገባም የሚል ነበር። ይሁንና የሰሞኑ የሰርግ ቪዲዮ ዳናይትን ከቀድሞ እጮኛዋ ጋር ማሳየቱ በመካከላቸው እርቅ ተፈጥሯል ለሚለው ግምት አጋልጧታል። ዳናይት በዚህ ዙሪያ እስካሁን ምንም አይነት ፍንጭ ያልሰጠች ቢሆንም፣ የዳናይት ሚዜነት እርሷን ወደ ሙሽሪትነት የሚያንደረድራት ነው እየተባለ ይገኛል። ተመልካቾቻችን፣ በ Hashtag Time ፕሮግራሟ በብዙዎቻችን ልብ ላይ የቀረችው ዳናይት መክብብን ሰሞነኛ ወሬዎች አስመልክቶ ዳኑ ሚዲያ ያዘጋጀችው ዝግጅት ይህን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Like እና subscribe ያላደረጋችሁ አሁኑኑ ቤተሰባችን እንዲሆኑ በአክብሮት እንጠይቃለን። መልካም ቆይታ።